ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የህይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ። ተከታዩን ክፍል ይዘንላችሁ መጥተናል። አብራችሁን ቆዩ። ልማትን እንደ ማሳያ፣ ቅድመ ልማቶችና ልማቶች። ወጣቱ አብይ ገና ከፍተኛ የሚባለውን የመንግስት ኃላፊነት ያልተቆናጠጠው አብይ ለአካባቢው ሕዝብ ከፍተኛ የሚባሉትን የልማት ስራዎች ለመስራት ስልጣን ያስፈለገው አይመስልም። ሚኒስትር ሳይሆን ገና ዋና ዳይሬክተርም ሳይሆን በርካታ ተአምራትን በህዝቡ አይን ስር እውን አድርጎ በተግባር አሳይቷል። ሰውየው አሁን ብቻ ሳይሆን ያኔም ያለመውን ከማሳካት የሚያግደው ነገር እንደሌለ ያኖራቸው ማሳያዎች በርካታ ናቸው። እንደ ሰላም ስራ ሁሉ የልማት ስራውም የትውልድ መንደሩን ተሻግሮ አጋሮ፣ ጅማ ብሎም በክልልና በሀገር አቀፍ ደረጃ የተስፋፋ ነበር። ታዲያ አብይ ሁልጊዜም ከአንድ ልማት ወይም ስኬት ጀርባ የሚያኖረው ትልቅ ፍልስፍና አሊያም የስኬት ዋጋ መሰረት ይኖራል። ይህ የቅድመ ልማት ስራ ባልተሰራበት የሚመጣ ልማት ዋጋ እንደሌለ የገባው ገና በጠዋቱ ነው። እንቅልፍ የሌለው እንቅልፍ የሚነሳው አብይ ሁሌም እንደሚያደርገው ልማቱን ከመስራቱ በፊት የማይናወጥ መሰረቱን በማስቀደም ላይ ያተኩራል። መሰረት የሌለው ልማት ፈራሽ ነውና። በዚህ መነሻነት በአካባቢው ጉዳይ ላይም ቀልድ አያውቅም። አመራሮቹን በንቃት ይከታተላሉ፣ ያግዛሉ፣ አቅጣጫ ይሰጣሉ፣ ያበቃሉ። አመራር በሚሰጡበት ሰዓት ከሌሎች አመራሮች ጋርም በተለያየ አቅጣጫ በስራ ግምገማ ቀልድ አያውቁም። ከዛም በላይ ደግሞ ሰው ባለው እውቀቱ፣ ክህሎቱ፣ ችሎታው ራሱን ሳይቆጥብ የሚሰራበት አግባብ እያንዳንዱ ነገር ሰው በፍቅር፣ በተነሳሽነት፣ አብሮነት፣ አቅም ላቅም ሆኖ ሁሉንም ስለ አንድ ስራ አንድ ለማድረግ የሚሰጡት አመራር ከየትኛውም በጣም ለየት ባለ መልኩና ሰው የሰራውን የመቁጠር ሳይሆን የሚቀረኝ ስራ ምንድን ነው ብሎ እሱን ፈትሾ የሚሰራበት አግባብ የሚፈጥሩ ሰውን የሚያበቁና በጣም የተለየ ስጦታ ያላቸው ሰው ናቸው። የተለያዩ የሀገራችን ከንቲባና ማስተዳደሮች በደንብ አድርገው ከተማዋን ለማሳደግ እንዲችሉ አእምሯቸው እንዲሰፋ ወደ ቻይናና የተለያዩ ሀገራት ይዘዋቸው ሄደው አንዳንድ ልምዶችንም ሰጥቷቸዋል። ሀገር እንዴት ማደግ ይችላል የሚለው ያሳስበዋል። ወጣቱ አብይ ለአካባቢውም ይሁን ለሀገሩ ያለመውን ሳያሳካ እንቅልፍ የሚተኛ ሰው አይደለም። እሱም ብቻ አይደለም፣ አብረውት የሚጓዙ ሰዎችም እንዲያንቀላፉ የሚፈቅድ ሰው አይደለም። እንግዲህ ቢያንስ በደቂቃም ቢሆን ከእሳቸው ጋር በተገናኘሁበት ሰዓት ሁሌ የሚሰጡት አቅጣጫና የሚመክሩት ምክር እንቅልፍ የሚሰጥ አይደለም። ሁሌ ራስን ሰጥተህ ስራ እንድትሰራ የሚያደርጉ ሰው ናቸው። አቶ ናዚሙ ሁሴን። ሰውየው ከትውልድ ቀዬው ቢርቅም እጅግ ከፍ ያለ ቦታ ላይ ቢቀመጥም የአካባቢውንና የቀደሙ መሰረቶችን ሁሉ ፍሬያማነት መከታተሉን አያቆምም። እንዲህ ያለው ጉዳይ እንደ ጣልቃ ገብነት ይቆጠር እንደሆን ያጋሮን ከንቲባ አቶ ናዚሙ ሁሴን ጠይቄያቸው ነበር። እኔ positively ነው ሁሉንም ነገር የማየው። እያንዳንዱን ችግር በሚፈልጉት አግባብና አቅጣጫ፣ ከዛም በላይ ችግርም ሲከሰት ያ ችግር ሙሉ ለሙሉ እንዲፈታ ይሰራሉ። ሁሉንም አንድ በማድረግ ማስነሳት ይችላሉ። በሰው ሰው የሚሄድ ነገር ብዙ አያረካቸውም። ይሄ ደግሞ እንደ አንድ እድል ነው። ህዝቡም ቢሆን በየደረጃው ያለው አመራር መጠቀም ያለበት። አመራር ሩቅም ሆነ ቅርብ የትም ሆኖ እንደዚህ ውስጥ ገብቶ ሰውን የሚረዳና አቅጣጫ የሚያስይዝ ሁሉን ነገር በእያንዳንዱ ነገር እስከታችም ገብቶ ይህንን ነገር ለይቶ አሳይቶ አቅጣጫ ማስያዝ ማለት ይሄ እድል ነው። ለምንጠቀመው እንደ እድል ነው ማየት የሚገባን። ከጠላት ያመለጠው ወጣት፣ ከጠላት ያመለጠ ልማት። ትንሹ አብይ ከማንም ምንም ሳይጠብቅ ገና በጠዋቱ በቅንነት የጀመረው እርምጃ እንቅፋት አልባ አልነበረም። እንደሱ ገና ቦርቆ ላልጠገበ ወጣት ይገጥሙት የነበሩ ፈተናዎች ቅስምን የሚሰብሩ፣ ጫንቃን የሚያጎብጡ፣ ላለመመለስ የሚያደናቅፉ ነበሩ። ወጣቱ አብይ ገና ወደ ከፍተኛ ኃላፊነት ሳይመጣ በከፍተኛ ወኔ የጀመረው ልማት ደጋፊ ብቻ አልነበረም ያመጣበት፣ ጠላቶቹም ገና ብቅ ካለው ልማት ጋር ነበር በጠዋቱ አብሮ ብቅ ያሉት። አብይ ለአካባቢው ወጣት በማሰብ የሚያውቃቸውን ሁሉ አስቸግሮና አስተባብሮ በአጋሮ ከተማ ውስጥ ፕላዝማ ይተክላል። ፕላዝማውን በይፋ ስራ ባስጀመረበት ስነ ስርዓት ላይ ንግግር አደረገ። ከንግግር ውስጥ የሚመዘዙት ጥቂት ቃላት ግን ስለ ጠላቶቹ ፍንትው ያለ ፍንጭ ሰጡ። በፕላዝማ ልማት ይመጣል ወይ የምትሉ፣ አዎ፣ እንኳን ለአጋሮ ለኦሮሚያም ለኢትዮጵያም ይመጣል። እኔና የአጋሮ ሕዝብ ልናመሰግናቸው የምንፈልጋቸው ሰዎች አሉ። እነዚህ ሰዎች ፕላዝማ ሲተከል ፕላዝማ ልማት ነው ወይ? የሆስፒታል ቦታ ስንረከብ ሆስፒታል ልማት ነው ወይ? አጋሮ አትለማም ምርጫ ነው፣ ሆይ ሆይ ነው ላሉን በሙሉ በጣም እናመሰግናቸዋለን። ወጣቱ አብይ ከንግግር ውስጥ የተስፋ መቁረጥ ምልክት እንኳን አልታየበትም። በንግግር ውስጥ የነበረው እርግጠኝነት ማንም ከጀመረው ጉዞ እንደማይመልሰው የሚያረጋግጥ ነበር። ለዚህም ደግሞ የልማት ስልት ዘይዶ መገስገሱን ቀጠለ። የልማቱ ስልት የአካባቢው ሕዝብ በወጣቱ ልጃቸው ላይ ያላቸው እምነት ከፍተኛ ነው። ምንም ነገር ማድረግ አይሳነውም ብለው ያምናሉ። እናም ወጣቱ አብይ ኃላፊነት ወስዶ ያስጀመረው ልማት ትንሽ የዘገየ ወይም ችግር የገጠመው መስሏቸው አንዳንዴ ግራ ይጋባሉ። ገና ብቅ ሲል በዙሪያው አብሮ የበቀሉት ጠላቶቹ እንዳያደናቅፉት የራሱን የልማት ስልት ቀየሰ። ሕዝቡም በተጨነቀ ሰዓት ወጣቱ ብቅ አለና ሚስጥሩን ሹክ አላቸው። በዛውም ለወዳጆቹ በልበ ሙሉነት ዋስትና፣ ለጠላቶቹ ደግሞ መልእክት አስተላለፈ። በጣም ጓጉታችሁ የዘገየ የመሰላችሁ ጠፋችሁ የምትሉ አልጠፋንም። የልማት ስልቱ ብቅ ጥልቅ እያሉ ነው። ሁልጊዜ መታየት ሳይሆን ሁልጊዜ ማሰብና ሁልጊዜ ማድረግ ይጠይቃል። ዝም ስንል ደግሞ የጠፋን የመሰላችሁ ድሮም ብለን ነበር አይሳካም እኮ ያላችሁ ዳግም አትሳሳቱ። ገና ፀሐይ ብቅ ስትል እንተያያለን።
በጣም ጓጉታችሁ የዘገየ የመሰላችሁ ጠፋችሁ የምትሉ አልጠፋንም። የልማት ስልቱ ብቅ ጥልቅ እያሉ ነው። ሁልጊዜ መታየት ሳይሆን ሁልጊዜ ማሰብና ሁልጊዜ ማድረግ ይጠይቃል። ዝም ስንል ደግሞ የጠፋን የመሰላችሁና ድሮም ብለን ነበር አይሳካም እኮ ያላችሁ ደግሞ አትሳሳቱ፣ ገና ፀሐይ ብቅ ስትል እንተያያለን ነው።
ጠላት ስጋት ብቻ ሳይሆን ስንቅም እንደሚሆን ወጣቱ አብይ በደንብ የተረዳ ይመስላል። ነገር ግን በልማቱ ቢሳተፉ ጥሩ እንደሆነ፣ ካልሆነ ግን ማንም እንደማያቆመው በልበ ሙሉነት ተናገረ። እግረ መንገዱንም ጠላቶቹንም ወዳጆቹንም የሚያስተምርበትን መልእክት በአደባባይ በይፋ አስተላለፈ። ጸሎታችን ምቀኛ ያሳጣን ነው። ምቀኞቻችን ካጋሮ ጀምረው ሰንሰለት ዘርግተው አዲስ አበባ ደርሰዋል። ሁሉንም እንወዳቸዋለን፣ እናመሰግናቸዋለን። ግን አንድ ነገር ላረጋግጥላችሁ ፈልጋለሁ። ይሄ ልማት በየትኛውም ቋንቋ በየትኛውም ምክንያት አይቆምም። የመጀመሪያው ምርጫዬ እባካችሁን ሐሳባችሁን ቀይሩ፣ አብረን አጋሮን እናልማ ነው። ሁለተኛው መልእክቴ ግን እንኳን ቆሜ ብሞት እንኳን እነዚህ ሕፃናት ልማቱን ይቀጥላሉ፣ አይቆምም። የአጋሮ ሕዝብ ቅን ስለሆነ ልቡ ንጹሕ ስለሆነ በእውነት እግዚአብሔር ይሰማዋል። ስለዚህ የሚቋረጥ ነገር እንደሌለ አውቃችሁ እባካችሁን ቶሎ ብላችሁ ወደ ልማቱ ጎራ ተቀላቀሉ።
የመጀመሪያው ምርጫዬ እባካችሁን ሐሳባችሁን ቀይሩ፣ አብረን አጋሮን እናልማ ነው። ሁለተኛው መልእክቴ ግን እንኳን ቆሜ ብሞት እንኳን እነዚህ ህፃናት ልማቱን ይቀጥላሉ፣ አይቆምም።
ምክር ለወዳጅ። ለጠላቶቹ መልእክትን ካስተላለፈ በኋላ ፊቱን ወደ ወዳጆቹ መልሶ ለተቀራችሁ ሰዎች ደግሞ አንድ መልእክት ልነግራችሁ ፈልጋለሁ አለ። ከቅርብ ጊዜ ወዲህ በተለያዩ መድረኮች የሚጠቀመውን ምሳሌ ለካ ያኔ ድሮ ከ10 ዓመት በፊት የሚያውቀው ኖሯል። የአህያዋ ምሳሌ ለካ ይህንን ምሳሌ ያኔም ሰንቆ ነው። ማንም ቢያወራ የማያቆመው ምንም ብታደርጉ ምንም በቀና መንገድ ብትጓዙ ሰዎች አቃቂር እንደማያጡና ትክክለኛውንና ውስጣችን ብቻ የሚነግረንን እውነተኛና ትክክለኛ ነገር ማድረግ እንዳለብን የገባው ለካ ያኔ ገና ነበር። እናም ምሳሌውን እንደሚከተለው ለተሰበሰበው ያጋሮና የአካባቢው ሕዝብ አጋራ። የአህያዋ ምሳሌ። አባትና ልጅ አህያ እየነዱ ጉዞ ይጓዛሉ። ወደ ገበያ ጉዞ እንደጀመሩ ከሌላ አቅጣጫ የሚመጡ ሰዎች ያዩአቸውና እናንተ ሞኞች እንዴት አህያ እየነዳችሁ ትሄዳላችሁ? አህያ የተፈጠረው ሰው ለመሸከም ነው። እናንተ ግን እየነዳችሁ ትሄዳላችሁ።
ብለው ተሳለቁባቸው። ሰዎቹም እውነት ነው ብለው አባትና ልጅ አህያ ላይ ወጥተው ጉዞ ጀመሩ። ትንሽ ሲጓዙ ሌሎች ሰዎች መጡ። እናንተ ጨካኞች፣ አረመኔዎች፣ አትናገርም ብላችሁ ነው ሁለታችሁም አህያዋ ላይ ወጥታችሁ ቁጭ ያላችሁት? ክፉዎች አሏቸው። አባት እውነት ነው ብሎ ልጁን አውርዶ እሱ ብቻ አህያው ላይ ሆኖ መሄድ ጀመረ። ትንሽ ሲጓዙ ይሄማ አባት ሊሆን አይችልም፣ የእንጀራ አባት ነው፣ ጨካኝ አረመኔ፣ አንድ ፍሬ ልጅ በእግሩ እያስኬደ በአህያ ይሄዳል አሉ። አባትም እውነት ነው ብሎ ልጁን አሳፍሮ ጉዞ ጀመሩ። ትንሽ ሲጓዙ ሌሎች ሰዎች ይመጡና አይ ስምንተኛው ሺህ ክፉ ዘመን፣ ልጅ ተሳፍሮ እየሄደ አባት በእግሩ ይሄዳል አሉ። ከዛ አባት ልጁን ያወርድና አየህ ልጄ ሆይ፣ ሰዎች ምንም መልካም ነገር ብታደርግ፣ ምንም በቀና መንገድ ብትጓዝ አቃቂር ሊያወጡ ይቻላቸዋል። ነገር ግን ውስጥህ የሚነግረውን እውነታና ትክክለኛውን ነገር አድርግ አለው። ስለዚህ እኔና ያጋሮ ሕዝብ የምናምነውን የፍቅር የአንድነትና የልማት ጉዞ ጀምረናል። ከዚህ ሊገታን የሚችል አንዳች ኃይል የለም። አጋሮ ትለማለች። አመሰግናለሁ።
ለተቀራችሁ ሰዎች ደግሞ አንድ መልእክት ልነግራችሁ እፈልጋለሁ። አባትና ልጅ አህያ እየነዱ ጉዞ ይጓዛሉ ወደ ገበያ። ጉዞ እንደጀመሩ ከሌላ አቅጣጫ የሚመጡ ሰዎች ያዩአቸውና እናንተ ሞኞች እንዴት አህያ እየነዳችሁ ትሄዳላችሁ? አህያ የተፈጠረው ሰው ለመሸከም ነው፣ እናንተ ግን እየነዳችሁ ትሄዳላችሁ ብለው ተሳለቁባቸው። ሰዎቹም እውነት ነው ብለው አባትና ልጅ አህያ ላይ ወጥተው ጉዞ ጀመሩ። ትንሽ ሲጓዙ ሌሎች ሰዎች መጡ። እናንተ ጨካኞች፣ አረመኔዎች አትናገርም ብላችሁ ነው ወይ አህያ ላይ ሁለታችሁ የተቀመጣችሁት? ክፉዎች አሏቸው። አባት እውነት ነው ብሎ ልጁን አውርዶ እሱ ብቻ አህያ ላይ ሆኖ መሄድ ጀመረ። ትንሽ ሲጓዙ ይሄማ አባት ሊሆን አይችልም፣ የእንጀራ አባት ነው፣ ጨካኝ አረመኔ፣ አንድ ፍሬ ልጅ በእግሩ እያስኬደ በአህያ ይሄዳል አሉ። አባትም እውነት ነው ብሎ ራሱ ወርዶ ልጁን አሳፍሮ ጉዞ ጀመሩ። ትንሽ ሲጓዙ ሌሎች ሰዎች ይመጡና አይ ስምንተኛው ሺህ ክፉ ዘመን፣ ልጅ ተሳፍሮ እየሄደ አባት በእግሩ ይሄዳል አሉ። ከዛ አባት ልጁን ያወርድና አየህ ልጄ ሆይ አለው፣ ሰዎች ምንም መልካም ነገር ብታደርግ፣ ምንም በቀና መንገድ ብትጓዝ አቃቂር ሊያወጡ ይቻላቸዋል። ነገር ግን ውስጥ የሚነግረውን እውነታና ትክክለኛውን ነገር አድርግ አለው። ስለዚህ እኔና ያጋሮ ሕዝብ የምናምነውን የፍቅር የአንድነትና የልማት ጉዞ ጀምረናል። ከዚህ ሊገታን የሚችል አንዳች ኃይል የለም። አጋሮ ትለማለች። አመሰግናለሁ።
አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።